ሻሎም፣ ሐዋርያ ዘላለም ነኝ። የፊታችን ሐሙስ፣ አርብ፣ ቅዳሜ፣ እሁድ ልዩ ፕሮግራም አለን። በዚህ ልዩ ፕሮግራም ላይ በእግዚአብሔር መንፈስ የመጠመቅን ስርዓት እንማራለን። ነገር ግን ቅዳሜ ዕለት የተለየ የስልጠና ፕሮግራም አለን፣ ቀኑን ሙሉ የሚቆይ ማለት ነው። በዚህ የስልጠና ፕሮግራም ላይ መለኮታዊ የሆነን የእግዚአብሔርን ጣልቃ ገብነት የምናይበትን፣ የዚህ የዘመኑ revival እግዚአብሔር የሚሰጥበትን መንገድ እንዴት ጠብቀን እንኖራለን? ሐዋርያት እንዴት በመንፈስ ቅዱስ ሊሞሉ ቻሉ? How revival እንዴት ነው አንድ group ወይንም አንድ ወገን revival ን መቀበል የሚችልበት method ምንድን ነው? የምንማረው ሐዋርያት ሥራ ከምዕራፍ 1 እስከ ምዕራፍ 6 ባለው ሐሳብ ላይ ቀኑን ሙሉ ስልጠና እሰጣለሁ። ይህንን የምንማረው የአካሉን አንድነትና የመንፈሱን መያዣ ወይንም መንፈስ መጠበቅ እንዴት ነው የምንችለው? በጣም ብዙ ጊዜ ታውቃላችሁ፣ ኢትዮጵያ ላይ ለሆነች ጊዜ የምትሆን ንፋስ ትነፍሳለች። አንዳንድ ጊዜ ደግሞ የሆነ revival የሆነ congregation ላይ የሆነች ነገር በአንድ ሰው ላይ የፈውስ ፕሮግራም ምናምን ይገለጣል። እንደ እግዚአብሔር ልጆች፣ እንደ ቤተ ክርስቲያን እንዴት ነው revival ን ጠብቀን አንደኛ የምንቀበለው፣ ሁለተኛ ደግሞ እንዴት ነው ጠብቀን የምንኖረው? እግዚአብሔር በምን አይነት ልብ ውስጥ ላሉ ሐዋርያት ነው መንፈሱን ያፈሰሰው? ቀጥሎ ደግሞ ሐዋርያት ምን አይነት መንፈስ ስለነበራቸው ነው? በመካከላቸው የነበረው ትኩረት ምን ላይ ያተኮረ ስለነበር ነው? የነሱ የ revival የመንፈስ ቅዱስ ኃይል የመገለጥ ጉልበት በመካከላቸው የቀጠለው? ይሄ በጣም ወሳኝ ነገር ነው። ይሄንን ነው ያጣነው። ይሄንን ባለፈው ጊዜ ስለ ቤተሰብ አስተምሬ ነበረ። ቤተሰብ እውነተኛ ለውጥ ከፈለግን ከምንጩ ነው መለወጥ ያለብን ብለናል። ከምንጩ ነው መቀየር ያለብን። ዋናው ምንጩ የዚህ ነገር ምንጭ፣ የበረከት ምንጭ፣ የደስታ ምንጭ፣ የሰላም ምንጭ ቤተሰብ ነው ብለናል። ቤተሰብህ ካልሆነ ማንም ሊሆን አይችልም። YouTube ላይ ሄደህ ማየት ትችላለህ። ሙሉ ትምህርት 14 ክፍል ያለው ትምህርት Apostle ዘላለም በሚል YouTube ላይ ታገኙታላችሁ። አሁን ደግሞ ቤተ ክርስቲያን እንዴት ነው revival የምትቀበለው? እንዴት ነው revival ኡን ደግሞ ጠብቃ የምትሻገረው? ምን አይነት ነገር ላይ ስታተኩር ነው? ታውቃላችሁ፣ ብዙ የሚመጡ revival ኦች በቀዳዳ ከረጢት እንዳለ እህል እየፈሰሰ ወይንም አቁማዳው ሳይሰራ፣ አቁማዳው የእግዚአብሔር attention ፈቃድ የሆነ ነገር ላይ ሳይሆን ገንዘብ ላይ ያተኮረ፣ ዝና ላይ ያተኮረ፣ ፉክክር ላይ ያተኮረ፣ መገፋፋት ላይ ያተኮረ በሆኑ ይሄ ዓለም ይሄ carnal ስጋዊነት የሞላበትን ነገር ላይ ያተኮረ ይሆንና የመጣው ጸጋ፣ የመጣው መንፈስ፣ የመጣው የ revival ጉልበት መያዣ ዕቃ ያጣል። ምክንያቱም እግዚአብሔር የልቡ ጉጉትና ናፍቆት በሕዝቡ መካከል መንፈሱ እንዲያድር የሚያደርግ የመሪዎች character ይፈልጋል። የመዋቅር system ይፈልጋል። የእርስ በርስ የመተሳሰር ምክንያት ይፈልጋል። እግዚአብሔር የልብ አንድነት በሌለበት መንፈሱንም revival ኡንም አይልክም። የግለሰብ revival ሰልችቶናል። አሁን የምንፈልገው የአገር revival የምንፈልገው የአካሉን የትውልዱን አሁን ያለው ትውልድ በእርሱ ዘመን ሕያውነቱን የትንሣኤውን ክብርና ኃይል የሚገልጥ revival ነው የምንፈልገው። ይህንን revival መቀበል የምንችለው በልዩነት መንፈስ አይደለም። እኔ አሁን ስለ ልዩነት ሳወራ ኑና ትምህርቱ ላይ ተማሩ። እዛ ጋ አብያተ ክርስቲያን ህብረት፣ እዛ ጋ council፣ እዛ ጋ እንትናውያን፣ እዚህ ጋ ኦርቶዶክስ፣ እዛ ጋ ምናምን፣ ይሄ በቃ የሰው አይምሮ ነው። እዚህ ልክ እንደ ቤተሰብ፣ ቤተሰብ የምትለው ከአንተ ጋር relate የሚያደርግ የሚገናኝ ነገር ያለው ነው። Revival ም እንዲመጣ ከእንትና ጋር መስማማት አለብህ። እሱን አይመለከተንም። እኛ የሚስማማ ይስማማ፣ ማይስማማ አይስማማም። ቢያንስ የምንጸልይ ሰዎች አንድ ልብ፣ አንድ ሀሳብ፣ አንድ ዓላማ ካለን፣ አንድ ተስፋ ጠብቀን ከሆነ እዚህ የምንጸልየው በየቸርቻችን የቸርቻችን አብረውን ለ revival የሚጸልዩ ሰዎች አንድ ልብ ካላቸው ሶስት ሆናችሁ ይወርድባቸዋል።
100 ሆናችሁ ይወርድባችኋል። 1000 ሆናችሁ ይወርድባችኋል። እንደ ራእይ የተቀበላችሁት ራእይ ላይ ራእያችሁን አንድ ልብ ሆናችሁ የምትሰሩ ከሆነ ይወርዳል። በራእያችሁ መንፈስ ልክ ይወርዳል። እግዚአብሔር revival ን በአንድነት መንፈስ ብቻና ብቻ ነው የሚሰጠው። እግዚአብሔርም በዚህ ምድር ላይ revival ኡን ከገደሉ ነገሮች ዋነኞቹ አንድነት ያጣንባቸው መንፈሶች ናቸው። እነኚህ መንፈሶች የ revival ኡን መንፈስ ገለውታል፣ መተውታል። ይሄንን እውነት ነው የምነግራችሁ። ኑና ሰልጥኑ። አገልጋይ ብትሆኑ፣ ባለራእዮች ብትሆኑ፣ መሪዎች ብትሆኑ፣ ማንም ይሁን ኑና ሊመጣ ላለው revival የተዘጋጀ አቁማዳ ከሐዋርያት ሥራ መጽሐፍ ላይ በሐዋርያት መካከል የነበረው element፣ ለምሳሌ ድሆችን ይረዱ ነበር ይላል። በመካከላችን ወገኖቼ የእርዳታ የአገዛዝ መንፈስ፣ ሰዎችን እንደ ወንድም ተቀብሎ በጉድለታቸው የሚሞላ revival ከሌለ እግዚአብሔር በመካከላችን ድሃ እንዳይኖር የምንነሳበትን መንፈስና ስትራቴጂ ነው የሚሰጠን። ድሆችን እንድናስብ ቤተ ክርስቲያን ለቤት ኪራይ ከምትጨነቀው እኩል ለድሆች መጨነቅ፣ ለመበለቶች፣ ለሕፃናት መጨነቅ አለባት። መንፈሳዊ አቅሟ revival ዋ ያለው እዛ ውስጥ ነው። ደግሞ እልፍ ስትሉ የምታገኙት ነገር አለ፣ ፍቅር። ጌታ ኢየሱስ ክርስቶስ ፍቅር ይላል። ሌላ ዓላማ የለውም። ኢየሱስ ፍቅር ነው። ደቀ መዛሙርቱ ፍቅር ነበራቸው። የእሱ መሆናቸው የሚታወቀው ከፍቅራቸው የተነሳ ነበር። ጸሎት ነበር። በጣም በጣም ጸሎት ነበር። ዣአናማካስ ጸሎት፣ በቃ ኢየሱስ ጌታ ነው። ቀንና ሌሊት ይጸልዩ ነበር። የቤተ ክርስቲያኗ ኃይል ጸሎት ነበር። እውቀት ነበረ፣ ትምህርት፣ የመገለጥ ኃይል፣ የእውቀት ኃይል፣ revival ኡ የሚጠብቅ ጉባኤ በሳምንት ሁለት ጊዜ ቀኑ ውደቅ፣ ተነስ፣ አጋንንት አስጮህ ምናምን፣ ይሄ አይደለም revival ኡ የሚጠብቅልን። Revival ኡ የሚጠበቅበት አቁማዳ ኑና እንሰልጥን። ኑ፣ እግዚአብሔር የገለጠልኝ በጣም ብዙ ነገር አለ። አሁን በዚህ መስመር ላይ አገሪቱ ላይ የተለየ እንቅስቃሴ ይመጣል። በጣም በቅርብ ይመጣል። አሁን በራሳችን እንጀምር ብለን ነው ወደ ሚዲያ ያልወጣነው፣ ወደ ሚዲያ አውጥተን ማንቀሰቅሰው። ወገኖቼ ራሳችን ላይ እየሰራን ያለ ነው። ኑና እንማር። ተልእኮ ለትውልድ፣ የትኛውም የተልእኮ ለትውልድ branch በዚህ በአዲስ አበባ ዙሪያ center ኦች ላይ ያላችሁ በሙሉ፣ አገልጋይ የሆናችሁ በሙሉ፣ መሪ ብትሆኑ፣ team ውስጥ የምታገለግሉ፣ usher ብትሆኑ፣ ምንም ብትሆኑ፣ የአካል አንድነት ስለሆነ የሚፈለገው ሁላችሁ መሰልጠን ስላለባችሁ ኑ። እዚህ አብረን እንሰለጥናለን። ቀኑ ሙሉ አብረን ነው የምንውለው። ምሳ እዚህ ተዘጋጅቷል፣ እንበላለን። ያው ከፍላችሁ ማለት ነው። ስለዚህ ፕሮግራማችን ሐሙስ ከ10 ሰዓት ጀምሮ፣ አርብ ከ10 ሰዓት ጀምሮ፣ ቅዳሜ ሙሉ ቀን ስልጠና፣ እሁድ ከጠዋቱ 3 ሰዓት ጀምሮ እስከ 7 ሰዓት ድረስ ፕሮግራም ይኖረናል። So በዚህ ልዩ የመንፈስ ቅዱስ ኃይልና መነቃቃት ፕሮግራም ላይ ኑና ተካፈሉ። አብራችሁን በስልጠና ውስጥ መንፈስ ቅዱስ ኃይል ውስጥ እንሻገር። መስከረም የሚያልቅበት ጊዜ ነው። እግዚአብሔር መስከረምን ትሻገራላችሁ ያለበት መንፈስ ስላለ እንሻገራለን። በጣም ብዙ prophecy ዎች አሉ፣ ግን ወደ ሚዲያ ወደ public አናወጣም። Why? እግዚአብሔር ሲገለጥ ማየት ነው እንጂ አሁን የናፈቀን ትንቢት ተናግሮ እከሌ እንዲህ ብሎ ነበር መባባሉን ትርጉም አጥቷል። አሁን እየጸለይን ነው። ኑና እንነቃቅ። ኑና ወደ እሳቱ እንቅረብ። እሳቱ ይወርዳል። መስዋዕቱ ሲዘረጋ እሳቱ ይወርዳል። ሻሎም።